እኮ የማትለመድ ወዳጅ ነህ። አንተ እኮ የማትጠገብ መልካም ነህ፣ መልካም ነህ፣ የማትሰለች ታጋሽ ነህ፣ ታጋሽ ነህ፣ የማትጠላ ፍቅር ነህ። አንተ እኮ የማትለመድ ወዳጅ ነህ። አንተ እኮ የማትጠገብ መልካም ነህ፣ መልካም ነህ፣ የማትሰለች ታጋሽ ነህ፣ ታጋሽ ነህ፣ የማትጠላ ፍቅር ነህ።
የማቴዎስ ወንጌል ምዕራፍ 27 ቁጥር 46 ማብራሪያ። አምላኬ አምላኬ ለምን ተውከኝ? ማቴዎስ 27 46። መድኃኔ ዓለም ይህንን ቃል የተናገረው በዕለተ ዓርብ በመስቀል ላይ ሆኖ ሲሆን ይህንንም የተናገረበት ምክንያት ሀ ለአቅርቦተ ሰይጣንና ለ ለካሳ የተናገረው ነበር። በተዋህዶ አንድ አካል አንድ ባሕሪ የሆነው የባሕሪ አምላክ ኢየሱስ ክርስቶስ ሥጋን ተውህዶ በመግለጹ ምክንያት በሚያደርጋቸው ነገራት ሰይጣን መረዳት ተስኖት ይምታታበት ነበር። ለምሳሌ ተአምራትን ሲያደርግ፣ ጌትነቱን ሲገልጥ ሰይጣን ይደነግጥ ነበር። በአንጻሩ ደግሞ ሰይጣንን በጥበቡ ድል ለመንሳት ለሰውነቱ የሚስማማ ሥራን ሲሠራ፣ ለምሳሌ ሲያዝን፣ ስድብን ታግሶ ሲቀበል በነበረ ጊዜ ደግሞ ሰይጣን ይዘናጋ ነበር። ይህንንም አምኒዮስና አውሳቢዮስ ሲያብራሩት ለሰው የሚስማማ ሥራ ይሠራ የነበረ ያዝን፣ ይፈራ፣ ይራብ፣ ይተኛ፣ ስድብን ታግሶ ይቀበል የነበረ ይህንን የመሰለ ሥራ ይሠራ የነበረ በዚህ የሰይጣንን ጥበብ ሊያፈርስበት ወዷልና። ሰይጣን የጌታን ድንቅ ተአምራቱን ባየ ጊዜ ይፈራ ያዝን ነበርና እርሱን እቆራኛለሁ ከማለት በእርሱ ከመዘበት ይርቅ ነበርና የሰውነትን ሥራ ባየበት ጊዜ ግን ሩቅ ብኢስ መስሎት ደስ ይለው ይታበይ ነበር። እርሱን እቆራኛለሁ ወደ ማለት ይመለስ ነበርና በእጁ እንደተያዘ አድርጎ ድል ነሳው። እየራስ እየራሷ የጎላ የተረዳ መለየትን በተለየች የፈረሰች በምትመስል በሰውነቱ ሥራ ጥበቡን አፈረሰበት። ድል መሆኑ ተገለጸችለት። የሰይጣን ጥበቡ ዛገች በማለት ጌታ በዚህ ሥራው የሰይጣንን ጥበብ ውድቅ እንዳደረገበት አስተምረዋል። ከዚህ የተነሳ ይህንን ኃይለ ቃል በመስቀል ተሰቅሎ ሳለ በተናገረ ጊዜ ሰይጣን ደስ ብሎት ጌታ ሩቅ ብኢስ መስሎት ቁራኝነትን በሌላው እንዳስለመደ ወደ እርሱ ቀረበ። በእርሱም ሊያደርገው በቃጣው ጊዜ ወቀጸፈ እምላኤሌሁ ምክዳነ እንዲል ጌታ ከብርሃኑ ጥቂት ብልጭ አድርጎበት ጌትነቱን ገልጦ ፈጽሞ ድል ነስቶታል። ስለዚህ ነገር ሊቁ አባ ጊዮርጊስ ዘጋስጫ፣ ቅዱስ ቄርሎስና ሊቃውንት በሕማማት ድርሳኑ ላይ ጌታችን ይህንን ቃል የተናገረበትን ምስጢር እንዲህ ተንትነውታል። ዳግመኛም መድኃኒታችን ኤሎሄ ኤሎሄ ኤልማስ ሰብቅታኒ ያለውን ምክንያት ሆናቸው። ትርጉምም አምላኬ አምላኬ እየኝ ለምን ተውከኝ ማለት ነው። ሕሊናችሁ የደከመ ሆይ በዚህም አትሳቱ፣ አባት ሆይ ይቺን ሰዓት ከኔ አሳልፋት የሚል ቃል አሰምቶ እርሱን አሳልፎ ለመስጠት እንዲደፋፈር ሰይጣንን እንደሸነገለው እንዲሁ መልአከ ሞትንም ወደ እርሱ ለመቅረብ እንዳይፈራ የሽንገላ ቃል አሰማው። እርሱም አስቀድመን የተናገርነውን የጌታን ተአምራት ሊፈራ አስቦ ነበርና ከዚህ በኋላ ጌታ ኢየሱስ ክርስቶስ አምላኬ አምላኬ እየኝ ስለምንስ ተውኸኝ ብሎ በታላቅ ድምፅ አሰምቶ ተናገረ። ከዚህም በኋላ የጥፋት መልአክ ሞትን ከመፍራት የተነሳ እንደሚጮህ አሰበ። ነፍሱንም ሊነጥቃት ተደፋፈረ። ለዘላለሙ ሕያው የሆነ የእርሱን ነፍስ ሊቀበል ወደ መስቀሉ ግንድ ቀረበ። መዋጥ እንደለመደ አፉን ከፈተ። ስስታም እርሱ የለሰለሰ የትስብእትን ምግብ ሊጎርስ ባለ ጊዜ አንቃሩን ወይም የጉሮሮውን ደጃፍ የሚቀድደውን የመለኮትን ወጥመድ አገኘ፣ ወጋውም። ላላምጠውም ባለ ጊዜ ጥርሶቹን የሚሰብር አለት አገኘ። ሊውጥ ባለ ጊዜም ሆዱን የሚቀደው ሰይፍን አገኘ። በእነርሱ ላይ ነቢዩ ኢሳይያስ የሚያሳድድ እርሱ እንደምን ተሻረ? ሞት ሆይ ማሸነፍህ እንግዲህ ወዴት አለ? ሞትስ እንግዲህ ችንካርህ ወዴት ነው? ያለው ተፈጸመ። ኢሳይያስ ምዕራፍ 28 ቁጥር 8፣ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 15፣ ሆሴዕ ምዕራፍ 13 ቁጥር 14፣ አንደኛ ቆሮንጦስ ምዕራፍ 15 ቁጥር 55። በትሕትና ቃል አምላኬ እየኝ ስለምን ተውከኝ አለ። የሞት መልአክም ይህንን ሰምቶ መዋጥን እንዳስለመደው መሰለው። ለሲኦል የሰጣቸውን የጻድቃን ነፍሳትን እንጂ መዋጥ የለመደው ምንድር ነው? ጌታ ኢየሱስን በጅራፍ ገረፉት። ቆስሎ በመስቀሉም ችንካሮች ተጨንቆ ባየው ጊዜ መዋጥን እንደለመደው መሰለው። አባት ሆይ ይቺን ሰዓት ከኔ አርቃት ባለ ጊዜ እኔና አብ አንድ ነን ያለውን ቃል ዘነጋው። ማቴዎስ 26:39፣ ዮሐንስ 10 ቁጥር 30። በዚህም መዋጥን እንደለመደው መስሎት ሳተው። አምላኬ አምላኬ እየኝ ስለምንስ ተውከኝ ሲል አብ ሕያው እንደሆነ እኔም የአብ ልጅ ስለሆንኩ ሕያው ነኝ ያለውን ቃል ረሳ። ዮሐንስ ምዕራፍ 6 ቁጥር 57። በዚህም መዋጥን እንደለመደው መስሎት በድፍረት ቀረበው። በዕፀ መስቀል ላይ ተሰቅሎ ሕማማትን ሲቀበል ባየው ጊዜ በበሽተኞች ላይ ያደረጋቸውን ድንቆቹን ዘነጋ። ማቴዎስ 8 ከቁጥር 1 እስከ 17። በዚህም መዋጥን ወይም ቁራኝነትን እንደለመደው መስሎት በድፍረት ጌታን ቀረበው። የመለኮትን ክብር ወደ ሥጋ ትሕትና መወረድ ባየ ጊዜ በዚህም መዋጥን እንደለመደው መስሎት ሳተው። ነፍሳትን መዋጥ የለመደ እርሱ የጻድቁን ነፍስ ይውጥ ዘንድ አፉን ከፍቶ ከናፍሮቹን ሲያላቅቅ ከመለኮት ሰገባ የእሳት ሾተል ወጥቶ መዋጥ ወይም ቁራኝነት በለመደው ጉሮሮ ላይ ገባበት። ከዚህም በኋላ የሞት መልአክ 5500 ዘመን በእኔ ሥልጣን ተይዞ የኖረ ሥጋን ተውህዶ ድል የነሳኝ ይህ ማን ነው ብሎ ጮኸ። እነሆ አሸናፊው ተሸነፈ፣ አዳኙም ታደነ፣ አጥማጁም ተጠመደ። ለ5500 የጻድቃንን ነፍሶቻቸውን ከሥጋቸው ለይቶ የሚቀበል እርሱ ነበርና መለኮታዊ ኃይል ተውህዳው ካለች ከኢየሱስ ክርስቶስ ነፍስ በቀር ከነዚያ መካከል ያሰቃየችው አንዲት ነፍስ እንኳ የለችም። ስለዚህ ነገር የሞት መልአክ ይህ ግን ሰማያዊ ነው ብሎ ጮኸ። የቀደሙ ነቢያትንም ነፍሶቻቸውን ይቀበል ነበር፣ በድኖቻቸው ግን ለመቃብር መታሰቢያ ይቀራል።
በአካለ ነፍስ ወደ ሲኦል ይወርድ ዘንድ ጌታችን በፈቃዱ ቅድስት ነፍሱን ከሥጋው በፈቃዱ ለየው። ሉቃስ ምዕራፍ 23 ቁጥር 46። በሐሩር የሥቃይ ቦታ መልአከ ሞትን በመለኮቱ ኃይል አሰቃየው። በዚያም የነበሩትን የጻድቃንን ነፍሳት በረበረ። በዚያም አውጥቶ በሰርክ ጊዜ ወደ ገነት አገባቸው። አዳም በሰርክ ጊዜ በአርብ ቀን በሰባተኛው ዓመት እንደወጣ እንዲሁ በፋሲካ አርብ በሰርክ ጊዜ ወደ ገነት ገባ። ዘፍጥረት 3:8፣ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 19 እንዲል አባ ጊዮርጊስ ዘጋስጫ።